ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም ዋና ዋና ዜናዎችን አስቀድማለሁ። የብልጽግና አገዛዝ ሶስት የሸገር ሬዲዮ ጣቢያ ጋዜጠኞችን ማፈኑ ተሰማ። ብልጽግና በአገሪቱ የሚሰሩ አብዛኛው ጋዜጠኞችን በማሰር፣ በማፈን፣ በመሰወርና በመግደል እንዲሁም በማሳደድ ተግባሩ አሁንም ቀጥሎበታል። አሁን በአገዛዙ ከታሰሩት መካከል አንጋፋው ጋዜጠኛ እሸቴ አሰፋ ይገኝበታል ተብሏል። በዚህ ላይ ዝርዝር ይዘናል። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በተመሳሳይ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ቀጠና በአገዛዝ ጦርና ፋኖ ኃይሎች መካከል ለተከታታይ ቀናት ከፍተኛ ውጊያ እየተደረገ እንደሚገኝ ተሰምቷል። በአካባቢው የተሰማራ የአገዛዝ ጦር በንጹሃን ላይ ግድያ መፈጸሙንም ነዋሪዎች ለኢትዮ ኒውስ ተናግረዋል። በዝርዝር እናየዋለን። ኤርትራም የብልጽግና ባለስልጣናት የሚያካሂዱትን ወታደራዊ ዛቻ ቀጥሎበታል ስትል ከሰሰች። የኤርትራ ማስታወቂያ ሚኒስትር የብልጽግና ባለስልጣናት በኤርትራ ላይ የሚያካሂዱት ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥሎበታል ማለት ከሰዋል። እንዴት የሚለውን በዝርዝር እንመለከታለን። ግብፅና ሱዳን የህዳሴ ግድብ ዘላቂ ስጋት ደቅኖብናል በማለት አቤቱታቸውን አሰሙ። ግብፅና ሱዳን በአባይ ወንዝ ላይ ኢትዮጵያ የገነባቸውና ሊመረቅ ቀናት የቀሩት ታላቁ የኢትዮጵያ ህዳሴ ግድብ በምስራቅ የናይል ተፋሰስ ሀገራት ላይ ዘላቂ ስጋት ደቅኗል ማለት መግለጫ አውጥተዋል። በዝርዝር እናያለን። የተባበሩት አረብ ኤምሬትስ ዌስት ባንክን መጠቅለል ቀይ መስመር ማለፍ ነው ስትል እስራኤልን አስፈራራች። የተባበሩት አረብ ኤምሬትስ እስራኤልን በወረራ የያዘችውን ዌስት ባንክን ጠቅልሎ መውሰድ ቀይ መስመር ማለፍ ነው ማለት አስጠንቅቃለች። አብራችሁን ስትቆዩ እነዚህና ሌሎችን ትሰማላችሁ። ሰናይ ቆይታ ያውላችሁ። የብልጽግና አገዛዝ ሶስት የሸገር ሬዲዮ ጣቢያ ጋዜጠኞችን ማሰሩ ተሰማ። ብልጽግና በአገሪቱ የሚሰሩ አብዛኛውን ጋዜጠኞች በማሰር፣ በማፈን፣ በመሰወርና በመግደል እንዲሁም በማሳደድ ተግባሩ ዓለም የመሰከረለት ወንጀለኛ ሆኖ ቀጥሏል። አሁንም በአገዛዙ ታሰሩ ከተባሉት መካከል አንጋፋው ጋዜጠኛ እሸቴ አሰፋ ይገኝበታል። የብልጽግና አገዛዝ የፌዴራል ፖሊስ አባላት በታዋቂው የሸገር ሬዲዮ ኤፍኤም 102.1 ሬዲዮ ጣቢያ ውስጥ በኃይል ገብተው ሶስት የጣቢያ ሰራተኞች በቁጥጥር ስር ማዋላቸው ተሰምቷል። ከታሰሩት መካከል አሁንም ሁለቱ በእስር ላይ ይገኛሉ ነው የተባለው። የእስሩ ዋነኛ ምክንያት ሆኖ የተጠቀሰው ሬዲዮ ጣቢያው ስለ ጤና ባለሙያዎች ስራ ማቆም አድማ ያሰራጨው ዘገባ ምክንያት ሆኖታል ተብሏል። ትላንት ረቡዕ ነሐሴ 28 ቀን 2017 ዓ.ም የፌዴራል ፖሊስ አባላት የሬዲዮ ጣቢያውን በኃይል ከፍተው ከገቡ በኋላ የፕሮግራም ኃላፊ የሆነውን ጋዜጠኛ እሸቴ አሰፋን፣ ጋዜጠኛ ምንታምር ጸጋውና ቴክኒሻን ትዕግስት ዘሪሁንን በቁጥጥር ስር አውሎ ወስዷቸዋል ተብሏል። የፕሮግራም ኃላፊ ጋዜጠኛ እሸቴ አሰፋ ከሰዓታት በኋላ የተለቀቀ ቢሆንም ጋዜጠኛ ምንታምርና ቴክኒሻን ትዕግስት ግን እስካሁን ድረስ በአገዛዙ ታፍነው ይገኛሉ ተብሏል። እንደ ዘገባው ከሆነም ለእስሩ ዋነኛ ምክንያት የሆነው ሸገር ሬዲዮ ነሐሴ 4 ቀን 2017 ያሰራጨው ዜና ነው። በዚህ ዜና ዘገባ ላይ ሬዲዮ ጣቢያ የጤና ባለሙያዎች ያቀረቧቸውን ጥያቄዎች ምላሽ ባለማግኘታቸው በመጪው መስከረም ወር በድጋሚ የስራ ማቆም አድማ ለማድረግ ማቀዳቸውን የሚያትት ነው። ዘገባው ታዲያ ሐኪሞች ንቅናቄ አስተባባሪዎች ዋቢ በማድረግ መንግስት በቅርቡ ያወጣቸውን የጥቅማጥቅም ፓኬጆች የይስሙላና ትርጉም ያለው ለውጥ የማያመጡ ናቸው የሚል የባለሙያዎች አስተያየትን አካቶበት ተገኝቷል። ይህ ዘገባ ባጠናከረችው ጋዜጠኛ ምንታምር ጸጋ ስትሆን አብራቸው የታሰረችው ትዕግስት ዘሪሁን በቴክኒክ ባለሙያነት በስራው ላይ ተሳትፋለች ተብላ ነው የታፈነችው። አገዛዙ ባለፈው ሳምንት ሶስት ጋዜጠኞችን አፍኖ ከወሰደ ከቀናት በኋላ ከአዲስ አበባ ውጭ በሌሊት ጥሏቸው እንደተገኘም ይታወቃል። የብልጽግና አገዛዝ ጋዜጠኞችን አስሮ መመርመር የሚከለክል አዋጅ ቢያጸድቅም በአብይ አህመድና በዳንኤል ክብረት እንዲሁም በሌሎች የኮሚኒኬሽን ባለስልጣንና የብሮድካስት ባለስልጣናት ትብብር ጋዜጠኞችን ማፈን፣ ማሳደድ፣ ንብረታቸውን መዝረፍና ከሀገር እንዲወጡ ማድረግ ከተቻለ መግደል ዋነኛ ስራቸው ሆኖ አሁንም ቀጥሏል። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም በስፋት ቀጥሏል። በተመሳሳይ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ቀጠና በአገዛዙ ጦርና በፋኖ ኃይሎች መካከል ለተከታታይ ቀናት ከፍተኛ ውጊያ እየተደረገ እንደሚገኝ የታወቀው። በአካባቢው የተሰማራ የአገዛዝ ጦር በንጹሃን ላይ ግድያ መፈጸሙ ነዋሪዎችም ለኢትዮ ኒውስ ተናግረዋል። በዛሬው ዕለት በአማራ ክልል ምስራቅ ጎጃም ዞን ደብረ ኤልያስ ከተማ ዙሪያ የቀጋት የተባለ አካባቢ ከፍተኛ ሰብአዊና ቁሳዊ ጉዳት የተመዘገበበት ውጊያ መደረጉን የፋኖ የመረጃ ምንጮች ተናግረዋል። ውጊያ የተቀሰቀሰው የፋኖ ኃይሎች የቀጋት የተባለ ቦታ የሰፈረውን የአገዛዝ ጦር ላይ ተኩስ መክፈታቸውን ተከትሎ ነው ያሉት የመረጃ ምንጮቻችን ከንጋት 12 ሰዓት ጀምሮ በቀጠለው ውጊያ ከ20 በላይ የአገዛዝ ወታደሮች ሲገደሉ በርካቶች ደግሞ ቆስለዋል ሲሉ ነው የተናገሩትም። በተመሳሳይ በሰሜን ሸዋ ዞን ሸዋሮቢት ከተማ አቅራቢያ አስፋቸውና አሸዋ በተባሉ ስፍራዎች የፋኖ ኃይሎች በከፈቱት የደፈጣ ውጊያ በሁለት ተሽከርካሪዎች ሲንቀሳቀሱ የነበሩ የአገዛዙ ወታደሮች መገደላቸውን የፋኖ የመረጃ ምንጮች ተናግረዋል። በደፈጣ ጥቃቱ 9 ወታደሮች ሲገደሉ ከ20 በላይ ቆስለዋል የተባሉ ሲሆን የፋኖ ኃይሎች ይህን ሪፖርት አድርገዋል። የፋኖ ኃይሎች የከፈቱት የደፈጣ ውጊያ ተከትሎም የአገዛዙ ጦር በአካባቢው ማፉድ ቀበሌ የሚገኙ ንጹሐን መኖሪያ ቤቶችን በከባድ መሳሪያ በመደብደብ ውድመት አድርሷልም ተብሏል። በተያያዘም በዞኑ መርሃ ቤቴ ቀጠና ሞረትና ጅሩ ወረዳ አረት ያዱርና ጎራዴ እንዲሁም አንጥር የተባሉ አካባቢዎች በተደረገ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱን የአካባቢው መረጃ ምንጮች ተናግረዋል። የፋኖ ኃይሎች በኩላቸው በውጊያው ምክንያት ሽሽት ላይ የነበረው የአገዛዝ ጦር አፍኖ ሊወስዳቸው የነበሩ 10 ወጣቶችን አስነቅላን ሲሉ አስታውቀዋል። በሌላ በኩል በኦሮሚያ ክልል ወለጋ ቀጠና በአገዛዝ ጦርና ፋኖ ኃይሎች መካከል ለተከታታይ ቀናት ከፍተኛ ውጊያ እየተደረገ እንደሚገኝ ታውቋል። በአካባቢው የአገዛዝ ጦር በንጹሃን ላይ ግድያ እየፈጸመ ይገኛል ሲሉ ነዋሪዎች ለኢትዮ ኒውስ ተናግረዋል። በክልሉ ሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ስድስተኛ ቀኑን ያስቆጠረ ከባድ ውጊያ እየተደረገ መሆኑን የአካባቢው መረጃ ምንጮች ጨምረው ነግረውናል። በተለይም በዞኑ አቤ ደንጎሮ ወረዳ ጫንጮ የተባለ አካባቢ የቀጠለ ውጊያ በከባድ መሳሪያ የታገዘ መሆኑን ነዋሪዎች ተናግረዋል። አገዛዙ የመከላከያ ምዕራብ ዕዝ ከኦሮሚያ ክልል አድማ ብተናና ሚኒሻ ጋር በመጣመር ነው ከፋኖ ኃይሎች ጋር ውጊያ እያደረጉ የሚገኙት ያሉት የኢትዮ ኒውስ የመረጃ ምንጮች በተለይም በትላንትናው ዕለት በወረዳው ጫንጮ አካባቢ ብጀት የተባለ ስፍራ በተደረገው ውጊያ የአገዛዝ ጦር ከፍተኛ ጉዳት አስተናግዷል ሲሉ ተናግረዋል። በውጊያው ከፍተኛ ጉዳት እያስተናገደ የሚገኘው የአገዛዝ ጦር በአካባቢ የሚኖሩ ንጹሐን በማንነታቸው ምክንያት ግድያ እየፈጸመ ይገኛል ሲሉ ነዋሪዎች ከሰዋል። ውጊያው ዛሬ ከጠዋት ጀምሮ መቀጠሉን የሚናገሩት የመረጃ ምንጮቻችን በንጹሐን ላይ የሚደርሰው በደል አሳሳቢ ሆኗል ብለዋል። በወለጋ የተለያዩ አካባቢዎች ራስን የመከላከል እርምጃ እየወሰድን ነው ሲሉ የሚገልጹ የአካባቢ የፋኖ ኃይሎች ከወራት በፊት ራሳቸውን የወለጋ ፋኖ እዝ ቢዛሞ በሚል አደረጃጀታቸውን በይፋ መስረታቸው ይታወሳል። ባለፉት ተከታታይ ዓመታት በኦሮሚያ ክልል በርካታ አካባቢዎች በተለይም ወለጋ ቀጠና የአማራ ተወላጆች ማንነት መሰረት ያደረገ መጠነ ሰፊ ጥቃት እየተፈጸመባቸው እንደሚገኝ ዓለም አቀፍ የሰብአዊ መብት ተቋማትን ጨምሮ በየጊዜው የሚወጡ ሪፖርቶች አጋልጠዋል። ኤርትራ የብልጽግና ባለስልጣናት የሚያካሂዱትን ወታደራዊ ዛቻ ቀጥሎበታል አለች። የኤርትራ ማስታወቂያ ሚኒስቴር የብልጽግና ባለስልጣናት በኤርትራ ላይ የሚያካሂዱትን ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥሎበታል ሲሉ ከሰዋል። የማስታወቂያ ሚኒስትሩ የማነ ገብረ መስቀል ረቡዕ ነሐሴ 28 2017 ዓ.ም በይፋ የኤክስ ገጻቸው ላይ የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሂዱት ወታደራዊ ዛቻ ዳግም ቀጥሎበታል ብለዋል። ሚኒስትሩ ይህን ያሉት አብይ አህመድ በብሔራዊ ቴሌቪዥን ላይ በተላለፈው ውይይታቸው ላይ የቀይ ባህርን ጉዳይ አንስተው የተፈጸመው ስህተት በቅርቡ ይታረማል ካሉ በኋላ ነው። አብይ አህመድ ከማህበራዊ ጉዳይ አማካሪያቸው ጋር በመሆን በዚህ ውይይታቸው ላይ የታላቁ ህዳሴ ግድብ መጠናቀቅ አስመልክቶ ሲናገሩ የሺህ ዓመትን የአባይን ታሪክ እየተቀየረ ነው፣ አሁንም ደግሞ ኢትዮጵያ የባህር በር ያጣችበት ሁኔታም ነገ ይታረማል፣ ብዙ ከባድ አይደለም ሲሉ ተደምጠዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ልጥፋቸው ላይ የብልጽግና ፓርቲ ባለስልጣናት የኤርትራ ጥንታዊ መካከለኛ ዘመንና ዘመናዊ ታሪክ ያዛባሉ በማለት ወቅሰዋል። የአሁኑ የብልጽግና ፓርቲ ባለስልጣናት ንግግር ከኤርትራ ህዝብ ውሳኔ ጋር እንደሚያያዝ የጠቆሙት የማነም ህዝበ ውሳኔው ኤርትራን በወረራ የያዘችው ሀገር በቅድሚያ ፍላጎቷ ሊጠየቅ ወይም ህዝበ ውሳኔው እንድትቀበል በቅድመ ሁኔታ ሊቀርብ የሚችልበት ሁኔታ እንዳልነበርና ሊኖር እንደማይችልም ገልጸዋል። የማነ ይህን ያሉት በቅርቡ የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጄኔራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች አላት በማለት ከዘረዘሯቸው ነጥቦች መካከል አንዱ አሰብ በወቅቱ የኢትዮጵያ ሽግግር መንግስት ተላልፎ መሰጠቱን ነው። ኤርትራ ነጻነቷ ስታገኝ የአሰብ ወደብ ወደ ኤርትራ የሄደበት መንገድ በማንሳት ያብራሩት ጀነራሉ በወቅቱ የነበረው የሽግግር መንግስት በመሆኑ የባህር በር ያክል ለመስጠት ህጋዊ ውክልና አልነበረውም ብለው መናገራቸውን ተከትሎ ነው። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፈው የመስጠት ግዴታ ወይም mandate ወይም ውክልና የለውም ብለዋል። ኢትዮጵያ ከ30 ዓመት በፊት ኤርትራ ነጻ መውጣቷን ተከትሎ የባህር በር የሌላት ሀገር መሆኗን ከዛም ጊዜ በኋላ ለገቢና ለወጪ ንግድ ጅቡቲን በመጠቀም ላይ ትገኛለች። አብይ አህመድ የባህር በር የማግኘት ጉዳይ የህልውና ጉዳይ ነው ማለታቸውን ተከትሎ በሁለቱ ሀገራት መካከል ያለው ውጥረት እየተካረረ መጥቷል። ምንም እንኳን አብይ አህመድ ኢትዮጵያ የባህር በር በሰላምና በገበያ መርህ ለማግኘት እንደምትፈልግ ቢጠቅሱም የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ግን በጠብ ጫሪነት ወንጅሏቸዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ገጽታዎች አሉት ያሉት ፕሬዚዳንት ኢሳያስ ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች አሉ በማለትም ከሰው ነበር። የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ልጥፋቸው ላይ ኤርትራ እንደ አውሮፓውያን አቆጣጠር ከ1940 ጀምሮ ነጻነቷን ለማግኘት መታገሏን በማንሳት ይህም በዓለም አቀፍ ሕግ እውቅና የተሰጠው የማይገረሰስ ብሔራዊና የፖለቲካ መብት ነው ሲሉ ጽፈዋል። ይህም በማንም ውድቅ ሊደረግ ወይም የማንም ሌላ ሀገር ወይም ዓለም አቀፍ አካል ይሁንታ የሚያስፈልገው አይደለም በማለት ነው የጻፉት የማነ ገብረ መስቀል። በማስከተል ደግሞ እንደ አውሮፓውያን አቆጣጠር በ1993 የተካሄደው ህዝበ ውሳኔ በማንሳት ኤርትራ በወረራ የያዘችው ሀገር በቅድሚያ ፍላጎቷ ሊጠየቅበት ወይም ደግሞ ህዝበ ውሳኔ እንድትቀበል በቅድመ ሁኔታ ሊቀርብ የሚችል ሁኔታ እንዳልነበረ ሊኖር እንደማይችል ገልጸዋል። በስተመጨረሻም የኤርትራን የመጨረሻ ምላሽ ፕሬዚዳንት ኢሳያስ እንዳሉት በቤታችሁ ተሰብሰቡ የሚል መሆኑን ተናግረዋል። ከ2 አስርተ ዓመታት በላይ ተቋርጦ የነበረው የኤርትራና የኢትዮጵያ ግንኙነት ከአብይ አህመድ ወደ ስልጣን መምጣት በኋላ ተሻሽሎ የነበረ ሲሆን የኤርትራ ወታደሮች ለ2 ዓመት በተካሄደው የትግራይ ጦርነት ውስጥ የኢትዮጵያን መንግስት ደግፈው መዋጋታቸው ይታወሳል። ነገር ግን በኢትዮጵያ መንግስትና በህወሓት መካከል የፕሪቶሪያ ስምምነት ከተፈረሙ በኋላ በይፋ የተባለ ነገር ባይኖርም የሀገራቱ ግንኙነት ተቀዛቅዟል። ከዚህ በኋላም የኢትዮጵያ የባህር በር ለማግኘት ያላት ፍላጎት በይፋ መግለጿን ተከትሎ ሁለቱ ሀገራት አንዳቸው ሌላኛቸውን በመወንጀላቸው ቀጥለዋል። በዚህ ሁለቱ ወገን የጦርነት ዝግጅት እንዳለ የተለያዩ ዘገባዎች እያመለከቱ ቢሆንም አብይ አህመድ ግን ጦርነትን አንፈልግም፣ አሁን የምንፈልገው ሰላም ነው ቢሉም በኤርትራ በኩል ግን የሚመጡ መረጃዎችና በአብይ አህመድ ተቃዋሚዎቹ በኩል የሚወጡ መረጃዎች ኤርትራን ለመዋጋት አብይ አህመድ እየተዘጋጀ እንደሆነ ነው። የብልጽግና ቅርብ ሰዎች የሆኑና አክቲቪስቶች እንዲሁም ፖለቲከኞች ኤርትራን ልክ እንደ ጋዛ ለማድረግ አጭር ነው በማለት እየሰበኩ ይገኛሉ። ግብጽና ሱዳን የህዳሴ ግድብ ዘላቂ ስጋት ደቅኖብናል አሉ። ግብጽና ሱዳን በአባይ ወንዝ ላይ ኢትዮጵያ የገነባችውና ሊመረቅ ቀናት የቀሩት ታላቁ የህዳሴ ግድብ በምስራቅ ናይል ተፋሰስ ሀገራት ላይ ዘላቂ ስጋት ደቅኗል በማለት ከሰዋል። ኢትዮጵያ የግድቡን ግንባታ አጠናቃ ለምረቃ እየተዘጋጀች ባለችበት ጊዜ የሁለቱ ሀገራት የውጭ ጉዳዮችና የመስኖ ሚኒስትሮች በካይሮ ተገናኝተው ከመከሩ በኋላ ባወጡት መግለጫ ስጋት አለን ብለዋል። ሚኒስትሮቹ ረቡዕ ነሐሴ 28 2017 ዓ.ም በጋራ ባወጡት መግለጫ ግድቡ በዓለም አቀፍ ሕግ መሰረት በምስራቅ ናይል ተፋሰስ መረጋጋት ላይ ቀጣይነት ያለው ስጋት ደቅኗል ሲሉ አመልክተዋል። የሁለቱ ሀገራት ሚኒስትሮች በካይሮ ባደረጉት በዚህ ስብሰባ ላይ ግድቡ ዓለም አቀፍ ሕግን የጣሰና በታችኛው ተፋሰስ ሀገራት ላይ ከፍተኛ ስጋት የሚፈጥር ነው ማለት አስታውቀዋል። ኢትዮጵያ ግድቡን በውሃ ለመሙላት የወሰደችው የተናጠል እርምጃ የተቃወሙት ሀገራቱ የውሃ ደህንነታቸው ጉዳይ አንድና የማይነጣጠል መሆኑን በመግለጫቸው ላይ አስፍረዋል። ቢቢሲ እንደዘገበው ኢትዮጵያ ትብብርን ዳግም ለማጠናከር በምስራቃዊ የናይል ተፋሰስ ሀገራት ላይ የምትከተለውን ፖሊሲ መቀየር አለባትም ብለዋል ተብሏል። ግብጽና ሱዳን በዚህ መግለጫ ሌሎች የናይል ተፋሰስ ሀገራትን ተሳትፎ ውድቅ አድርገው ጉዳዩ በኢትዮጵያ ግብጽና ሱዳን መካከል ብቻ መታየት አለበት ሲሉ አስታውቀዋል። በ2003 ዓ.ም ግንባታ የተጀመረው የህዳሴ ግድብ በሶስት ሀገራት መካከል አለመግባባት ምንጭ ሆኖ የቆየ ቢሆንም እየተካሄዱ የነበሩ ድርድሮችም ውጤት ሳያመጡ ቀርተዋል። የኢትዮጵያ ውሃና ኤነርጂ ሚኒስትር ሀብታሙ ኢተፋም ከቀናት በፊት ከቢቢሲ አፍሪካ ጋር ባደረጉት ቃለ ምልልስ ኢትዮጵያ በህዳሴ ግድብ ዙሪያ ለመነጋገር አሁንም ዝግጁ መሆኗን አስታውቀው ነበር። ነገር ግን ግብጽና ሱዳን የግድቡ ሙሌትና ቀጣይ ስራ በሚመለከት የቅኝ ግዛት ዘመን ስምምነት መሰረት ማድረግ ኢትዮጵያን አስገዳጅ ስምምነት እንድትፈርም ይፈልጋሉ። በኢትዮጵያ በኩል ግን የተቀባይነት የለው መሆኑንና ሁሉንም የተፋሰሱ ሀገራት ተጠቃሚ የሚያደርግ ስምምነት እንዲደረስ ኢትዮጵያ ስትሰራ ቆይታለች። ኃይል ማመንጨት ከተጀመረ ዓመታት የተቆጠሩት ግድቡ ግንባታው ሙሉ ለሙሉ ተጠናቆ ጳጉሜ 4 2017 ዓ.ም ጥሪ የተደረገላቸው የአፍሪካ መሪዎች በተገኙበት ይመረቃል ማለት አብይ አህመድ መናገራቸው ይታወሳል። የተባበሩት አረብ ኤምሬት ዌስት ባንክን መጠቅለል ቀይ መስመርን ማለፍ ነው ስትል እስራኤል ማስፈራራቷ ተሰማ። የተባበሩት አረብ ኤምሬትስ እስራኤልን በወረራ የያዘችውን ዌስት ባንክ ጠቅልሎ መውሰድ ቀይ መስመርን ማለፍ ነው ስትል አስጠንቅቃለች ይላል ቢቢሲ በዘገባው። አክላም የሁለቱ ሀገራት ግንኙነት መደበኛ እንዲሆን ያደረገው የአብርሃም ስምምነቶች መንፈስ እንደሚያፈርሰውም ገልጻለች። የኤምሬትስ ከፍተኛ ባለስልጣናት ናኑ ኑስቤህ እንዲህ ያለውን እርምጃ የእስራኤልና የፍልስጤም ግጭትን ለመፍታት የሚያስችለውን የሁለቱ ሀገራት መፍትሄ እንዲያበቃ ያደርጋል ብለዋል። የፍልስጤም አስተዳደር የውጭ ጉዳይ ሚኒስቴር የተባበሩት አረብ ኤምሬትን አቋም እንደሚደግፍ ተናግሯል። የእስራኤል መንግስት በጉዳዩ ላይ የሰጠው አስተያየት እስካሁን ድረስ የለም። የኑሲቤህ አስተያየት የተሰማው የቀኝ አክራሪው የገንዘብ ሚኒስቴር ቤዛሌል ስሞትሪች አራት አምስተኛውን የዌስት ባንክ ግዛት ለመጠቅለል ሀሳብ ካቀረቡ በኋላ ነው። እንደ አውሮፓውያን አቆጣጠር ከ1967 የመካከለኛው ምስራቅ ጦርነት ጀምሮ እስራኤል ዌስት ባንክና ምስራቃዊ ኢየሩሳሌም በወረራ በመያዝ ለ700 ሺህ አይሁዶች መኖሪያ የሚሆኑ 160 ሰፈሮችን ገንብታለች ይላል ቢቢሲ። አህጉር ውስጥ ያለው ሌላ ካርታ አስታውሰኝ፣ በአፍሪካ ቋንቋ ያንን አገዛዝ የሚገልጽ አገላለጽ አለ ሲሉ በኤክስ ገጻቸው ላይ ጽፈዋል።
በርካታ ዓለም አቀፍ የሰብአዊ ተሟጋች ድርጅቶች እስራኤል በዌስት ባንክ የአፓርታይድ ስርዓት ትከተላለች ያሉ ሲሆን እስራኤል ግን ይህን ውድቅ ስታደርግ ቆይታለች። ፍልስጤማውያን እስራኤል በወረራ በኃይል የተቆጣጠረቻቸውን የዌስት ባንክና የምስራቅ ኢየሩሳሌም ግዛቶች ያካተተች አገር ለመመስረት እየታገሉ ይገኛሉ። በአሁኑ ወቅትም ያለው የእስራኤል መንግስት የፍልስጤም ሀገርነት እንዲሁም ሉዓላዊነት ይቃወማል። እስራኤል በኃይል በያዘችው ዌስት ባንክ ከ3000 በላይ ቤቶች ለመገንባትና ሰፈራን ለማስፋፋት E1 የሚል መጠሪያ የሰጠችው ፕሮጀክት አጽድቃለች። E1 የሚል ስያሜ የተሰጠው ፕሮጀክት ዌስት ባንክን ለሁለት በመክፈል ከሌላኛው በኃይል ከያዘችው ምስራቅ ኢየሩሳሌም የሚያቆራርጥ ነው። የተባበሩት መንግስታት ድርጅትና የአውሮፓ ህብረት እስራኤልን በዚህ እቅድ እንዳትቀጥል ጠይቀዋል። እንደ አውሮፓውያን አቆጣጠር በ2024 ዓለም አቀፉ የፍትህ ፍርድ ቤት እስራኤል በያዘችው የፍልስጤም ግዛት የሚኖራት ቀጣይነት ያለው ቆይታ ህገወጥ ነውና አገሪቱ በተቻላት ፍጥነት ህገወጥ ቆይታዋን የማቆም ግዴታ አለባት ማለት አስተያየት ሰጥቶ ነበር። ኔታንያሁ በወቅቱ ፍርድ ቤቱ የውሸት ውሳኔ ወስኗል ሲሉም ተናግረው ነበር ማለት ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።